ፍቅር የልጅ ጨዋታሽን አቁሚ። አሁን ልቀቂ።
ዛሬ አለቅሽ።
አንቺ እኮ ነሽ ቀድመሽኝ ከኔ በፊት ሄድሽው፣ ሊያውም ሳትነግሪኝ።
ያው እኔማ አብረን ስላለን ሰርግ ምናምን የሚያስፈልግ አልመሰለኝም።
በእልህ ተነሳስቼ ያደረግኩት ነገር እንጂ አፍቅሬሽ እንዳልሆነ አንቺም ታውቂዋለሽ።
በቃ ከዚህ በኋላ ሁለታችሁም ራስ ወዳድ አትሁኑብኝ፣ ይበቃችኋል።
ቆይ እንዴት እንደዚህ ታስባለህ?
ዳይመንድ ስራ ጀመረ።
እሱ መች ስራ አጥቶ ያውቃል?
እኔ እዚህ ቤት ውስጥ ከአደይ ጋር መኖር አልችልም። ባርኮት፣ የምታስወጣልኝ ከሆነ አስወጣልኝ።
ቆይ ለምንድን ነው ያገኘውን ሰው በሙሉ ኬኳ የምትለው?
ምን ነው ኬኳ ቀራለሽ?
ኧረ እኔ ምንም አላስፈለገኝም።
በእንደዚህ አይነት ሁኔታ አደይ ከአንቺ ጋር አንድ ቀን እንኳን መቆየት አትችልም።
ዴቭ።
አንቺ ደግሞ ምንድን ነው የሚያሯሩጥሽ?
ዴቭ፣ ሊዱ የት ነች? ቆይ ለአደይ የእውነት እንደዛ አድርገህላት ነው?
ምን አደረግኩ?
አደይን surprise አደረግካት?
ሊዱ ነች የነገረችሽ?
እንደዛ አድርገሃል ዴቭ?
አዎ አድርጌያለሁ። ግን ምን ዋጋ አለው? ያ ወንድምሽ መጣና ሁሉንም ነገር አበላሸው።
ቆይ እንዴት ተመልሰህ ከአደይ ጋር ትሆናለህ?
ትሰሚኛለሽ? ከእሷ ጋር ለመሆንና እሷን ለማፍቀር አንቺ ማማከር አይጠበቅብኝም። እሺ?
እኔስ ዴቭ?
አንቺ በጣም ብዙ እድል ነበረሽ፣ ነገር ግን ምንም አልተጠቀምሽበትም። ትሰሚኛለሽ? አሁን የመናገር መብት የለሽም። ዝም በይ እሺ።
ይሄ ሁሉ የሊዱ ስራ ነው አይደል?
እሷ ምንም አላደረገችብሽም ፍቅር። ከእሷና ከአደይ መራቅ ይኖርብሻል። እሺ?
ዴቭ እባክህ እንደሱ አታድርግ። አደይ አውቃ ወጥመዷ ውስጥ እየከተተችን ነው።
እሷ ከሆነች ምንም ነገር ውስጥ ትክተተኝ። አንቺ አይመለከትሽም። ብቻ ከህይወቴ ውጪልኝ።
ዴቭ የሚቆጭህን ነገር አትናገር።
አደይ ክፍል 78 ተለቋል ውዶችዬ። እንግዲህ ቪዲዮ ላይ እንዳያችሁት ናኦል ተመልሷል። ኤላና ሊሊ ሊጋቡ ነው፣ ግን ሊሊ አታውቅም። Surprise ሊያደርጋት ነው ማለት ነው። አደይና ዴቭ እንግዲህ ያው አሁንም አዲስ ነገር የለም፣ ግን በመሀል ባርኮት የሚወዳታል፣ ያፈቅራታል። ዴቭም እንደዛው ሁላቸውም ያላቸው ስሜት አንድ ስለሆነ ትንሽ አደይ ግራ እየተጋባች ትገኛለች ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁን? ያለው እግዚአብሔር ይመስገን ሰላም ነኝ። ለቻናል አዲስ የሆናችሁ እንግዲህ subscribe፣ like፣ share አድርጉልኝ።
ከህይወታችሁም ከቤታችሁም እወጣላችኋለሁ።
አንቺ ምን አጠፋሽ አደይ?
እኔ ምንም አላደረኳትም ባርኮት።
ዝም በይ አንቺ። አሁን ከምትናገሪው ነገር ይልቅ ስታደርጊ ያየሁት ነገር በቂ ነው። በእንደዚህ አይነት ሁኔታ አደይ ከአንቺ ጋር አንድ ቀን እንኳን መቆየት አትችልም። ቆይ ምን አይነት ስራ ነው እየሰራሽ ያለሽው? ከዚህ በኋላ አጠገቧ እንዳትደርሽ ብዬሽ ነበር።
እሷ ራሷ እኮ ናት መታ ያነቀችኝ ባርኮት። ስደበድበኝ ዝም ብዬ እንዳትፈልገ ነው።
እኔ ምንም አልተናገርኩሽም ፍቅር። ገና ከሱቅ ከመመለሴ አንገቴን የምትሸነቅሽኝ አንቺ ነሽ።
ቆይ አንቺ ልጅ መቼ ነው የምትሻሸው?
ይኸውልሽ ዴቭ አጠገብ ባደርሽ ኖሮ ይሄ ሁሉ ነገር ባልተፈጠረ ነበር። ይኸውልሽ ሁለተኛ አጠገቡ ላይ አልፈልግም።
ባርኮት፣ አንተ እያለ እንደዚህ አይነት ነገር ውስጥ መግባት አልነበረብኝም። በጣም ይቅርታ።
አንቺ ምን አጠፋሽ አይደል? ፍቅር እንደሆነ ከአቅማችን በላይ ሆናለች። የሆነ ነገር ልናረጋት ይገባል።
እንግዲህ እንዳያችኋት አደይ ከነ ኤላ ቤት ተመልሳ ወደ ቤት ስትገባ ፍቅር አንቃታለች፣ ጉሮሯን ይዛ አንቃታለች። እና አንቃት እያስፈራራቻት እንዳለም ባርኮት መጥቶ ያላትን ሰምታችኋል መንዳላት እና እንግዲህ ፍቅር ከዴቭ እየራቀት በሄደ ቁጥር አሁን ደግሞ አለውሽ ብሎ ሲያበቃ እንደገና ሲርቃትና ወደ አደይ ለአደይ surprise ሲያረጋት በጣም ተናዳባታለች። እና አሁንም አደይን በቃ ወይ ማስወጣት ነው ወይ መግደል ነው የምትፈልገው። እና ባርኮቴ ግን በቃ ተረጋጊ፣ ለምንድን ነው እንደዚህ የምታረጊ ብሎ ቢላትም ልሰማ አልቻለችም። አደይ ደግሞ የበለጠ በጣም እየተማረረች ነው ያለችው። ምክንያቱም በጣም እየተጎዳች ነው። በመሀል ይችን ልጅ ፍቅር ታንገላታታለች። ዴቭ እወድሻለሁ፣ አፈቅርሻለሁ ይላታል። እንደገና ደግሞ ባርኮቴ ያለ ከዛ አንጻር ያው ለሁለታቸው መሆን አትፈልግም ማለት ነው። ለሁለታቸውም ያላት ስሜት ያው በጣም ከባድ ነው እና ለመወሰንም በጣም ተቸግራለች።
ብሎ ነው።
አይ ዝም ብዬ ነው ዴቭ፣ ብቻ በኋላ እንዳይቆጭክ። ለልዬ ማለት የአደይ ቀኝ እጇ ናት። የፈለግከውን ነገር ለልዬ ብንነግራት እሷ እንደሚገባ አድርጋ ታስረዳላለች።
ተዌላ፣ እንደዚህ እያልክ ልጁን አታጓጓ። አደይ ካልመሰላት ምንም ነገር ማድረግ አንችልም። እኔም ከጎን ሆኜ ላግዛት እንጂ ምንም በውሳኔ ጣልቃ ልገባ አልችልም።
በሉ እሺ ይቅናችሁ። ለልዬ ራስሽን ጠብቅሽ።
እሺ አትጨነቅ፣ የለም ራሴን በደንብ እጠብቃለሁ። ደግሞ አልቆይም። እሺ በቶሎ እመልሳለሁ።
እንዴ ዛሬ ደግሞ አልሳምም እንዴ?
አይገባህም ነበር። ዴቭ እንሂድ።
በልሽ ቻው።
እንግዲህ ኤላ እንዳያችሁት ለሊሊ surprise ሊያደርጋት ነው።
Surprise ሊያደርጋት ነው። ምክንያቱም ሊሊ እንትና ማነው የሚባል ዲያመንድ ማለት ነው። ዲያመንድ ባሌ እንደዚህ ምናምን እያለች ስታወራ እንዴ አንቺ መቼ አግብቶች ነው እንደዚህ የሚልሽ ምናምን ባሌ የምትይ ምናምን መቼ አገባሽ እና ስላላት ተሰምቷታል። እና ልክ እንዲያገባት ትፈልጋለች እና እንድታገበኝ ትፈልጋለሁ ምናምን ስትላት እሱ ደግሞ እንዴት ነው ማግባት የምችለው ምናምን እያለ ሲላት ነበር። እና በዛ በዛ ሁሉ ተናዳበታለች። ነገር ግን እሱ አውቆ surprise ሊያረጋት ነው። ምክንያቱም ለቤተሰቦቹ ራሱ ተናግሮ ለእናቱ ራሱ ነግሯታል፣ አማክሯቸዋል። እሷ ግን አታውቅም። ለዴቭ ራሱ ነግሮታል። እና ያው surprise ሊያረጋት ነው ማለት ነው። ሊሊና ኤላ ሊጋቡ ነው። የምር በጣም ሊሊን የምትወዱ ልጆች እንግዲህ surprise ብያለሁ። ናኦል እንግዲህ ከሊዲያ ጋር ቀጥሏል። አሁንም ሊዲያ ያው እኔን ማንንም እኔን በምጠራበት እንትንህ ስም ልትጠራ አትችልም፣ የእኔ ስም ልዩ ነው እያለች ትለዋለች። እንግዲህ ለናሆም ሰምታችኋት ከሆነ ማለት ነው። እንግዲህ ቅርታ ውዶችዬ እና ሊሊና ማለቴ ሊዲያና ናሆም ማለት ነው። ናሆም ሳይሆን ወይ ይቅርታ ውዶች፣ በጣም ይቅርታ ናኦል ለማለት ፈልጌ ነው። ናኦልና ሊዲያ እንግዲህ ያው አብረው እሷ ልክ እንደ ፍቅር ነው እንትን እያለችው ያለችው እና እሷን በልዩ ስም እንዲጠራት ነው የምትፈልግና እሱ ደግሞ ችኳዬ ችኳዬ እያለ ሁሉንም ይጠራ ኬኳዬ እያለ ይጠራል ማለት ነው። እሷ ደግሞ እንደዛ እንዲል ሁሉንም አትፈልግም። እሷን ብቻ ነው ኬኳ እንዲላት የምትፈልግና በዛ የተበሳጨ ስትናገረው ነበር ማለት ነው። እሱ ደግሞ የአደይንም እንደ እህቱ ሊዲያንም እንደ እህቱ ነው የሚያትና ዴቭ ደግሞ ጭራሽ ከሊዲያ ጋር እንዳለ ፊትክን እንዳለ እያለ እያማረረው ይገኛል። ያው እንግዲህ እሱም ምንም አላለውም፣ አንገቱን ደፍቶ ነው ሲሰማው የነበር ማለት ነው። ሊዲያ ደግሞ በፍጹም ከሱ ጋር ሳትገናኝ ውላ ማደር አትችልም። ምክንያቱም ያው አንዳንዴ ሲደብራት ምን ሲላትም ከሱ ጋር ነው የምታሳልፍ ማለት ነው። እና ውዶችዬ ዴቭ ደግሞ ያው ነገሮች ሁሉ ሲወሳሰቡበት ኤላ ጋር በመሄድ ማማክረው ስላጣሁኝ የሆነ ነገር ላማክር ብዬ ነበር በማለት ያው ለኤላ ሀሳቡን አማክሮታል። ይህ ምንድን ነው? ያው አደይ በመሀል ሁና መወሰን እንደተቸገረች በቀደም already ያው surprise ሲያረጋት ልትቀበለው ብላ አሪፍ ጊዜ እያሳለፉ እንዳለ ባርኪ መጥቶ ስላቋረጣቸው ያው ትንሽ ለእሷም ስብራት ነውና ስሜቷም ጠፍቷል በሱ የተነሳና ከዛ አንጻር ያው እሱ እየረበሸው እንደሆነ ነው የተሰማውና ያን ስሜቱን ደግሞ ለኤላ ሄዶ ነግሮታል። ኤላ ደግሞ ለማንኛውም ነገር ተረጋግተህ ብትወስን መልካም ነው፣ እሷንም ልትረዳት ይገባል በመካከላችሁና ለማንኛውም መወሰን እንዳለባት ራሱ እሷም ተቸግራለች። ስለዚህ ተረጋግተህ እሷን ጠብቃት፣ የምትወዳት የምታፈቅራት ከሆነ ሁሉን ነገር ወስን፣ ተረጋግተህ ወስን እያለ መክሮታል ማለት ነው። በዛ ደግሞ ሊሊ ከጎኑ ሆና እሷ ደግሞ ትነግራታለች በቻለችው አቅም በማለት ኤላ ማበረታቶታል። ከዛ ከሊሊ ጋርም አብረው ወጥተዋል ማለት ነው ሊሊና ዴብ። ከዛ መንገድ ላይ አቁሞም ለሊሊ ሲነግራት ነበረ። ይህም ምንድን ነው? እባክሽን ሊሊዬ የቻልሽውን አድርጊልኝ፣ ቢያንስ አደይ መወሰን እንዳቃታት አውቃለሁ። ነገር ግን በቻለችው አቅም ያው እኔ እንደምወዳት እንደማፈቅራት ንገሪልኝ እያለ ሲላት ነበረ። ሊሊየም እባክህን ዴቭ ተረጋግተህ ወስን፣ አሁንም እንዳንትን እንዳትል እንዳትቸኩል፣ ምክንያቱም እሷ አንተ ከፍቅር ጋር በሆነክበት ወቅት ያው ትንሽ እሷ ደብሯት ነበረ። አንተ እንደዛ ማድረግ የለብህም ነበር፣ ጥፋተኛ ነህ። ነገር ግን ደግሞ ምንም ችግር የለም። ውድና የተከበራችሁ የቻናል ቤተሰቦች እንግዲህ like ና subscribe በማድረጋችሁ እንዳትረሱ። የዛሬ ክፍል ይህን ይመስል ነበር። ቀጣይ ክፍል እስከምንገናኝ ሰላም ቆዩን። መልካም መልካም ምሽት ተመኘውላችሁ። Bye bye። Please, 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 please ቻናል ቀዝቅዟልና እባካችሁን share አድርጉልኝ፣ share አድርጉልኝ። Okay, what happened? يلا go, go to toilet يلا.